አንድ ሀገር ሁለንተናዊ እድገት ጥናትና ምርምር ፈጠራን በማበረታታት፣ የኢኮኖሚ እድገትን በማጎልበት፣ ተወዳዳሪነትን በማሳደግና የህብረተሰቡን ችግሮች በመቅረፍ ረገድ ያለው ሚና ከፍተኛ ነው። የኢትዮጵያ ኮንስትራክሽን ኢንዱስትሪ ሀገር በቀል እውቀትን መሰረት ያደረገ አይደለም ሲሉ የከተማና መሰረተ ልማት ሚኒስትር ዴኤታ ኢንጂነር ወንድሙ ሴታ ይናገራሉ።
የኢትዮጵያ ኮንስትራክሽን ኢንዱስትሪ more of ምርምርን የተራበ ነው። ማለት የዓለም አቀፍ trend ን ተከትሎ የሚሄድ እንጂ ሀገር በቀል የሆነ እውቀትን ከዛ በምርምር በማስደገፍ የነበሩ አሰራሮችንም ለማሻሻል፣ ከዛም ባለፈው ደግሞ አዳዲስ material ኦችንም አዳዲስ ሀሳቦችን ለማምጣት ጉድለት ያለበት ነው። ይሄ የሆነበት ዋነኛው ምክንያት በዋነኝነት ጥናትና ምርምር የሚያከናውኑ institutions በዚህ ሴክተር ላይ ብዙ የሉ።
በኮንስትራክሽን ዘርፉ ፈጣን ለውጥ ለማስመዝገብ በዘርፉ ላይ የሚካሄዱ ጥናትና ምርምሮች ሊበራከቱ ይገባል ይላሉ ሚኒስትር ዴኤታው።
በጣም አደጉ የምንላቸው ሀገራት በአሁኑ ወቅት ከአጠቃላይ ሀገራዊ ዓመታዊ ኢኮኖሚያቸው ከሚያመነጨው ውስጥ እስከ 2% የሚሆኑ ለጥናትና ምርምር ያውላሉ። ይህን የሚያደርጉበት ምክንያት ከዛ የሚገኘው ውጤት በኢኮኖሚ ላይ በጣም ትልቅ impact ስላለው ነው። ስለዚህ I think በእኛም ሴክተር በቀጣይ እያሰብን ያለ ነው ማለት ሴክተሩ በጥናትና ምርምር መደገፍ አለበት በሚል የኮንስትራክሽን ኢንዱስትሪ ፖሊሲ እያወጣን ያለ ነው። በቴክኖሎጂ አጠቃቀም ሊሆን ይችላል፣ በ material አጠቃቀም ሊሆን ይችላል፣ ጥራትን ከማሻሻል ሊሆን ይችላል፣ አጠቃላይ ምርታማነትን ከማሻሻል ሊሆን ይችላል። ለውጥ ማምጣት መቻል አለብን። ይህን የምንልበት ምክንያት ኮንስትራክሽን ሴክተር ላይ invest የምናደርገው ገንዘብ በጣም ከፍተኛ ነው። ኢትዮጵያ በጣም በፍጥነት ማደግ ላይ ያለች ሀገር ነች። በፍጥነት ማደግ የምንፈልግ ከሆነ ደግሞ definitely በጣም ብዙ የመሰረተ ልማትና አገልግሎት ሰጪ ተቋማትን መገንባት መቻል አለብን። ያንን ስንገነባ ጥራት ባለው መንገድ መገንባት መቻል አለብን። ምርታማ በሆነ መንገድ ገንብተን ግንባታዎቻችንን በፍጥነት ማጠናቀቅ መቻል አለብን። ዋጋ የሚቀንስ መሆን መቻል አለበት። ያንን ስለተመኘን ብቻ የሚመጣ ሳይሆን በጥናትና ምርምር ማስደገፍ ይኖርብናል የሚል እምነት አለ።
በኮንስትራክሽን ዘርፉ ሀገር በቀል እውቀትን ለማበረታታት የኮንስትራክሽን ኢንዱስትሪ የልህቀት ማዕከል ሊቋቋም ስለመሆኑም ነው ኢንጂነር ወንድሙ ሴታ የሚናገሩት።
አብዛኞቹ ዩኒቨርሲቲዎቻችን ካያችሁ ትልልቅ የላቦራቶሪዎች አላቸው። እነዛ ላቦራቶሪዎች ውስጥ trial ኦችን በመስራት፣ በጥናትና ምርምር በማስደገፍ፣ local indigenous knowledge ኦችን በማሳደግ ማውጣት ነበረባቸው። ግን በዛ ደረጃ ብዙ አልታደልንም። ሌሎች ሀገራት ላይ ብንሄድ የኮንስትራክሽን material ኢንስቲትዩት ያለባቸው አሉ። እሱን ችግር በዋነኛነት ለመፍታት እኛ ሚኒስቴር መስሪያ ቤት የኮንስትራክሽን ኢንዱስትሪ የልቀት ማዕከል ለማቋቋም ጥረት እያደረገ ያለው። በመንገድ ዘርፍም በተመሳሳይ የመንገድ ምርምር ማዕከል ተብሎ አንድ የተቋቋመ አለ። Already ወደ ስራ ለመግባት ላቦራቶሪዎችን establish እያደረገ ያለ፣ በጅምር ሂደት ላይ ያለ አለ።
እስራኤል፣ ደቡብ ኮሪያና ስዊዘርላንድ ከዓለም ከአጠቃላይ ዓመታዊ የሀገር ውስጥ ምርታቸው ለጥናትና ምርምር ከፍተኛ በጀት ከሚመድቡ ሀገራት መካከል ቀዳሚዎቹ መሆናቸውን መረጃዎች ያመላክታሉ።